የስድስተኛው ሀገር አቀፍ ምርጫ እውነተኛ፣ ፍትሐዊ፣ ዲሞክራሲያዊ ለወደፊት እንደ ህዳሴው ግድብ የኢትዮጵያን ተስፋና ልምላሜ ይሰጠናል ብዬ የምጠብቀው ነው። እንደ ዘመን መለወጫ እንደምጠብቀው ነው የምጠብቀው። እኔ ትልቅ ተስፋ አለኝ። በቃ ያለማንም ሰው በነፃነት ምርጫ box ውስጥ ተገብቶ ይሄን ምረጥ እጁን እየተያዘ የሚመረጥበት ነገር ያበቃል ብዬ ገምታለሁ።
ሁሉም ሰው የሚያደርገውን ነገር አድርጎ ያን ቀን ሁሉም እየተጠባበቀ ነው፣ የሚመርጠውን ህዝብ ይመርጣል ብዬ አስባለሁኝ። እኔም በራሴ አሁን ካርድ በሚጀመር ሰዓት ካርድ ወስዳለሁኝ። ይሆነኛል ያልኩትን ፓርቲ እመርጣለሁ።
ውድድራችን በአስተሳሰብ ላይ መመስረት አለበት። አሁን ውድድራችን ሊሆን የሚገባው አስተሳሰብን በተመለከተ እና በሀሳብ ውድድር መሆን አለበት። ስለዚህ ፖለቲከኞች የሀሳብ ልዩነት ፈጥረውና የተሻለ አስተሳሰብ ተወዳድረው በሀሳባቸው ይሄን ደግሞ በሰፊው ወደ ማህበረሰቡ በጥልቀት በመግባት በዚህ በአጭር ጊዜ ውስጥ በማስገንዘብ እኛንም ወስነን የምንመርጠውን አማራጭ እንዲሰጡን ይሄን ነው ማሳሰባቸው።
መጀመሪያ ይቺ ሀገር መኖሯ ነው የምትፈለግ፣ አገር መኖሩ ነው እንጂ እኛ መሪ ነገም ይኖራል። ይቺ ሀገር እስካለች ድረስ ትቀጥላለች። እኛ ስናልፍም ሌላም መሪ አለ፣ ሌላም ህዝብ ስላለ አሁን ለተተኪው ለማድረስ ይቺ ሀገር በጥሩ መንፈስ ለማቆየት።